ማለት ይሄን ያህል ትውልድ መርጬ እንዲሆነው ሲባል ምን መጣ? ከዛ ምን ተገኘ ትርፉ?
የተነጠቁትን ወንበር ወይም ስልጣን ተመልሶ ማግኘት ካልቻሉ በየትኛውም መመዘኛ በሰላም መኖር አይችሉም።
ማዕቀብ እንዲጣልበት፣ ከዓለም እንዲገለል፣ አሸባሪ ጋር ግንኙነት አለው ብሎ ብዙ ነገር አደረገ።
አሁን ከፋኖ ጋር ያለው ቁርኝት ግን ፋኖ ምን ሊሰጠው ስለሚፈልግ ነው?
ከትግራይ እንትን እያለ ወርቅ እየተቆፈረ ወደ ኤርትራ ነው የሚሸጠው። ብዙ ነገር አብረው ትግራይንም ኢትዮጵያንም ለማዳከም አብረው እየሰሩ ነው።
ዝም ብሎ እሽክርክሪት ውስጥ ከመኖር ጦርነቱን እስከ ዛሬ ድረስ የተደረጉ ጦርነቶች ምን ትርፍ አመጡ በሚል ጥያቄ ነው መመለስ ያለበት።
እነዚህ ሰዎች እዛ ያለውን አማራ ይገላሉ። እንትኑን አማራውን ለማስነሳት ማለት ነው። ያው እንደምታውቂው ነው፣ እኛ ሀገር ይገላሉ፣ ቪዲዮ ይቀርጻሉ፣ መንግስት ገደለ ብለው ያሰራጫሉ።
ጦርነት የሚያውጀውን አካል በልብህ ደግፈህ ቤትህ መቀመጥ ይለያያል።
ይለያያል።
እውነታው ደግሞ ግልጽ ነው። ስለዚህ ማንም ሰው ነገ የሚያደርገው ሰልፍ ራሱን ለማዳን ነው።
ከአማራ ክልል በሁመራ በኩል ወደ ኤርትራ ጤፍ ይገባል፣ ሌሎች የምግብ ሸቀጣ ሸቀጦች ይገባሉ። በመሰረቱ ኤርትራ በምግብ ራሷን ችላ የምትቆም ሀገር አይደለችም። ይሄን ደግሞ አልሰራም ያ መንግስት። ያን ጊዜ የተደረገ የሰላም ስምምነት እኮ በዛ ግለት ቢቀጥል ኖሮ ኢትዮጵያም የባህር በር የምታገኝበት፣ ሁለቱ ህዝቦች የሚተሳሰሩበት እንትን ነበር። ተረባርበው ግን TPLF ኦች ለምን ከኛ ጋር የተደረገ ግንኙነት አይደለም ብለው
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዲሁም ቤተሰቦቻችን፣ እኛ ደህና ነን። እንግዲህ ባለፈው ሳምንት ከነበሩ አበይት ፍጻሜዎች እንዲሁም በሚቀጥለው ሳምንት ስለሚዘጋጁ አዳዲስ event ኦች፣ ሰላማዊ ሰልፎች እንበል በሚመለከት ወደ እናንተ የምናደርሳቸው አዳዲስ መረጃዎች ይኖራሉ። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ የምጋብዘው አበበች ካሳይ ነኝ። እንግዲህ ለዛሬ እንደተለመደው በዕለተ ሮብ የምናነሳቸውን ፖለቲካዊ ጉዳዮች፣ ኢኮኖሚያዊ ጉዳዮች፣ በተለይ ደግሞ ጸጥታዊ ጉዳዮችን የሚተነትንልን ጋዜጠኛ ገበየሁ ዋለልኝ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ።
እሺ፣ ሰላም ነው።
የተደራጀ የሳምንቱ አበይት ሀሳብ አለ ብዬ ገምታለሁ። በተለይ ደግሞ እንደሚታወቀው እንግዲህ የሀገራችንን የፖለቲካ ጉዳይ ብዙ ጊዜ ከሰላምና ከጸጥታ ከፖለቲካው ጋር በተገናኘ ነው። እዚህ በሀቅና ሳቅ ሚዲያ እንግዲህ መነሻችንን መዳረሻችንን ኢትዮጵያ ብለን የምናነሳቸውን ሀሳቦች የምንወያይበትና እንደ ፖለቲካ ስንል ብዙ ጊዜ እንግዲህ የፖለቲካውን ሂደት ከሚበጠብጠው አካል ጋር እናገናኘዋለን። የዚህን እኔ እንኳን ነበር የሚል ቃል እየጨመርኩበት ነው። ነበር TPLF። የሚገርም ነገር ሰሞኑን አንድ ወደ ሽሬ አካባቢ አንድ መረጃ ደረሰኝና ወደ ሽሬ አካባቢ ወደዚህ ወደ ተከዜ አካባቢ በዚህ በተከዜ መከላከያ ዞሮ ሊመጣ ይችላል የሚል ስጋት ስላላቸው አለኝ TPLF ታጣቂዎች መንገዱን እየጠረጉ ነው እና አንዳንድ ምሽጎችም እየቆፈሩ ነው አለኝ። እና እኔ ለሌላ ሰው ነገርኩኝ ይሄንን፣ እንደዚህ እንደዚህ እየተባለ ነው ስል፣ እንዴ ምሽግ መቆፈር አልሸባብ ራሱ ትቶታል እኮ ምን ሆነው ነው የሚል አጋራኝ። እና እንደው ይሄ ከሻዕቢያ ጋር ከፋኖ ጋር አብረን እንሰራለን የሚለው የሰሜኑ አካባቢ ፖለቲካ እስቲ የሳምንቱን ደግሞ ምንድን ነው ትዝብት?
Okay፣ ያው አንቺ ብዙ ጊዜ ግን አንዳንድ እንትኖችን ስታነሺ ፖለቲካ የምትለው ቃል ቶሎ ስለምትቀድምሽ ነው። ያው እኔ እንዳልሽው ከሰላም ጋር ከጸጥታ ጋር የተያያዙ፣ ሰላምንም እንዲያደፈርሱ፣ ጸጥታችን ላይ አደጋ ያላቸው፣ በተወሰደው እርምጃ ደግሞ ለሰላማችንና ጸጥታችን የደረሰበትን ሂደት ይሄንን ነው ብዙ ጊዜ focus የማደርገው እና ወታደራዊ ብንለው ይሻላል በአብዛኛው። እና ለማንኛውም ያው ነው፣ ግን አንቺ እንዳልሽው ፖለቲካው ነው እነዚህን
በነገራችን ላይ በፖለቲካ ጉዳዮቻችን መፍትሄ ያጡ ነገሮች ናቸው መልሰው ደግሞ ወደ ወታደራዊ ጉዳዮች የሚያመሩ።
አዎ፣ ለግጭት መንስኤ የሚሆኑት እነሱ ናቸው። ፖለቲካው ሲስተካከል እነዚህ ይስተካከላሉ ተብሎ ይታሰባል።
ፖለቲካችሁን አስተካክሉ እኮ ነው ያሉት። ምክንያቱም የፖለቲካው አለመስተካከል ሰለባ የሚሆነው የወታደራዊ
አዎ ግጭት ይፈጥራል። ለማንኛውም አንቺ ካነሳሽው ነገር ልጀምርና እነዚህ የጠላት ኃይሎች ጥምረት አሁን ለምንድን ነው ይሄ ጎልቶ ወደ መጣመር፣ አንድ ላይ እንሰራለን ወደ ማለት፣ ተፈጥሯቸውን ስታዩ ደግሞ አንድ ላይ ሊቆሙ የማይችሉ፣ ወደዚህ ደረጃ ሲሄዱ፣ ለምሳሌ TPLF እና ሻዕቢያ ያው በታሪክ TPLF የሻዕቢያ አሽከር ሆኖ፣ አንቺ በጣም በተደጋጋሚ እንደምታነስሽው ማለት ነው። ከሻዕቢያ በላይ ሻዕቢያ ሆኖ የኤርትራ መገንጠል አሳክቷል። በዛ ጊዜ ኢትዮጵያም ውስጥ ሲገባ የኢትዮጵያን ሀብት ወደ ኤርትራ እየላከ ኤርትራን እንደ ሀገር እንድትቆም አድርጓል። ሪፈረንደሙም ላይ ህዝቡ ወጥቶ አዲስ አበባ ያሉ እንደዚህ እንደዚህ አድርጎ ለሻዕቢያ ትልቅ አገልግሎት የሰጠ ድርጅት ነው። By the way በቃ ምን ውለታ ምን አደረገ TPLF፣ ምን በዚህ በትግል ዘመኑ ምን አሳካ ብትይ ይሄን ነው ያሳካው። ለሻዕቢያ በቃ ሻዕቢያን ስልጣን ላይ አወጣ። የሻዕቢያ ስልጣን እንዲረጋጋለት አደረገ። ከዛ በኋላ ግን እነዚህ ኃይሎች በኢትዮጵያ resource ላይ ተጋጭተው ወደ ደም አፋሳሽ ጦርነት ገቡ። እንደምታውቀው ባድመ ላይ ጦርነት ተደረገ። ከዚህ በኋላ ቆይቶ TPLF እዚህ ስልጣን ላይ በነበረበት ጊዜ በቃ ሻዕቢያ መጨረሻ ላይ የኔን ህልውና የሚያጠፋ ነው ብሎ ማዕቀብ እንዲጣልበት፣ ከዓለም እንዲገለል፣ አሸባሪ ጋር ግንኙነት አለው ብሎ ብዙ ነገር አደረገበት። አሁን ከዛ በኋላም እንግዲህ እንደምታውቂው ይሄ የገፋው ነገር ልክ የሰሜኑ ጦርነት ሲነሳ የሻዕቢያ ኃይል እዛ TPLF አካባቢ ትግራይ ውስጥ ያደረጋቸው እንቅስቃሴዎች ይታወቃሉ። አሁን ይሄ ሁሉ ተደርጎ okay እንዲጨፈጨፈን genocide ሰራ፣ ሀብታችንን ዘረፈ ከሚለው ድርጅት ጋር አስቢ፣ ባድመ ላይ ወረረኝ እንዲህ ያደረገኝ ከሚለው ድርጅት ጋር አሁን እጣመራለሁ አለ TPLF። በተግባርም አንዳንድ ነገር እያሳዩ ነው እንግዲህ። አዎ፣ ከትግራይ እንትን እያለ ወርቅ እየተቆፈረ ወደ ኤርትራ ነው የሚሸጠው። ብዙ ነገር አብረው ትግራይንም ኢትዮጵያንም ለማዳከም አብረው እየሰሩ ነው በሙከራ ደረጃ፣ ያው ታይዋለሽ እነዚህ ምልክቶች። ስለዚህ ይሄ ለምንድን ነው TPLF አሁን ይሄ የነ ደብረ ጽዮን ቡድን ይህን እያደረገ ያለው ለምንድን ነው የሚለው ማየት ያስፈልጋል። ከእሱ ጋርም ብቻ አይደለም፣ ከፋኖም ጋር አብሬ እሰራለሁ ብሏል በተደጋጋሚ። የፋኖ ኃይልም ከ TPLF ጋር እሰራለሁ፣ አሁን 4 ኪሎ እመጣለሁ አልነበረም ሲል የነበረው? ከ4 ኪሎ መቀሌ ይቀርበኛል አለ። አሁን በቃ መቀሌ ሊቆጣጠር አይነት ይመስላል እንደምታው፣ ግን ይኸው ዞሮ ዞሮ ከ TPLF ጋር ብሰራ አይነት፣ ከሸኔም ጋር እሰራለሁ ብሏል። ሁሉንም ኃይሎች እንደዚህ አድርገሽ ስታያቸው ያሰባሰባቸው ወይም ሊሰባሰቡ የሞከሩት ብቻቸውን ስለማይቆሙ ነው፣ ደካማ ስለሆኑ ነው። ብቻቸውን ሆነው አሁን ያለውን የኢትዮጵያ ሰራዊት መውጋት ስለማይችሉ ነው። ወግተው ያን ዓላማቸውን ማሳካት ስለማይችሉ ወዴት ሄዱ? እጅግ ጠላቴ ከሚሉት ኃይል ጋር፣ አየሽ፣ እጅግ ጠላቴ ከሚሉት ጋር። ለምሳሌ በሁለተኛው ዙር የ TPLF ወረራ አማራ ክልል ላይ የደረሰውን ነገር ታውቂያለሽ። ያው በሚዲያ በጣም ተሰርቷል። ይሄ እንግዲህ በጣም ብዙ ግፍ ተፈጽሟል። በጣም እንደገና ላለፉት 50 ዓመታት እኮ TPLF ይሄን የአማራን ትምክህተኛ እያለ ጦሱ ከዛ በኋላ አማራ ማህበረሰብ እኮ በወለጋ በተለያዩ የኢትዮጵያ ክፍሎች እኮ ጥቃት እንዲደርስበት የተደረገው ይሄ ፕሮፓጋንዳ ነው። ሁለተኛ ደግሞ ሸኔ የሚባለው፣ ኦነግ የሚባለው ደግሞ ሻዕቢያና TPLF የሰሩት ድርጅት ነው ይህን ሲያደርስ የነበረው። አስቢ፣ ከነዛ ጋር ተጣምረን ይሄ መንግስት እንጥላለን የሚል ይዘው መጡ። አንዱ አቅማቸውን ይሄ አቅም ማነስ የፈጠረው ነገር ነው። ለምን ህልውናቸው አደጋ ላይ ነው። ህልውናችንን ከጥፋት ለማዳን ከጠላት ጋር እንቁምና በኋላ እሱን ለማጥፋት ቀላል ነው ነው አሁን calculation ኑ ሁልጊዜ እንደዛ ነው። ያም ደግሞ ይጠብቃል። ያም አሁን ለምሳሌ ሻዕቢያ እባብ ለእባብ ይታያሉ ካብ ለካብ የሚባል አለ። አዎ ያውቀዋል። እና ስለዚህ አሁን ለምን ፈለገው፣ ቀጥሎ ምን ያመጣል እኮ ያውቀዋል። ቢላዋውን ይዞ እየጠበቀው ነው የሚሄደው አይደለ? በሰላም ስምምነቱ ወቅት እኮ ኢሳያስን ለማስገደል የተደረገ ጥረት ኤርትራ ውስጥ ማት አይነት ነገር እኮ ተደርጓል። ይችን ያውቃል። ሻዕቢያ ደግሞ እንደ ኢሳያስ ቂመኛና ሴረኛ ፖለቲካ የለም በዓለም ላይ። እና አሁን እንደዚህ ሆነው እርስ በርስ አብረን እንሰራለን ያሉት አንድ ለህልውና ነው። ሁለተኛ በጣም የሚገርመው ይሄ ኃይል እነዚህ ኃይሎች የጋራ ጠላት ብለው የፈረጁት ኃይል አለ። ይሄ ወዴት ሁሉ ይሄዳል መሰለሽ? ወደ ህዝብ ይሄዳል። አዎ፣ ይሄ አሁን ያለው መንግስት የሚወክለው ህዝብ አለ፣ ለዛ ህዝብ ነው የቆመው የሚሉት ነገር አላቸው። እዛ ህዝብ ላይ ባለ ጥላቻ አስቢ፣ ከጠላቴም ጋር ቢሆን ቆሜ ይሄን አጠፋለሁ። እኔ ቃሉን ስለማልደግመው ነው። እየጠሩ የብሔር ስም እየጠሩ በጋራ ያ ብሔር የኢትዮጵያ ጠላት ነው፣ ያ ብሔር እዚህ ጋር ትልቅ እንትን ሆኖ ሊወጣ ነው። ስለዚህ እሱን መምታት፣ እሱን እንትን ማለት አለብህ። ሃይማኖትም ያነሳሉ። አንቺ ባለፈው አቅርበሸዋል፣ ገብቶሻል። ሃይማኖትም ያነሳሉ። እንደዚህ አድርገው ወደ ይሄ ዝም ብሎ የሚፈረካከስ ግን ምንድን ነው ጥምረቱ ዝም ብለሽ ስታስቢው የሚፈረካከስ ነው በመሰረቱ። አብረው ሊቆሙ የሚችሉ ኃይሎች አይደሉም።
እውነት ነው። ምናልባት ያው አብረው የማይቆሙበት ምክንያት አንደኛው ተልእኳቸው የተለያየ ነው። ምናልባት ለማፍረስ ነው ወይም የሚያፈርሱትን ነገር ነው ወደ አንድ ነገር ማምጣት የሚችሉት እንጂ
የሚያፈርሱት
ናቸው። ምክንያቱም ሻዕቢያ የሀገር ጉዳይ ነው፣ የሉዓላዊነት ጉዳይ ነው ይላል እና በቀይ ባህር ጋር በተገናኘ ኢትዮጵያ ተመልሳ ያንን የቀይ ባህር ጥያቄን ወደ ባለቤትነት ላለመመለስ የሚከላከል አካል ነው። ወደ TPLF ስንመጣ ደግሞ እንግዲህ የተነጠቁትን ወንበር ወይም ስልጣን ተመልሶ ማግኘት ካልቻሉ በየትኛውም መመዘኛ በሰላም መኖር አይችሉም። ስለዚህ እሱን ለማስጠበቅ ነው። ወደ ፋኖ ደግሞ ስንመጣ በሚያሳዝን ሁኔታ clear የሆነ አጀንዳ ሰምተን አናቅም። ህዝቡ ላይ እየደረሰ ካለው ጥፋት፣ አገር ክልሉ ላይ እየደረሰ ካለው ጥፋት ውጭ እስካሁን ድረስ ይኸው ነው ጥያቄያችን። በዚህም ጉዳይ ላይ ተደራድረን መግባባት ስላልቻልን ነው ምንድን ነው የመሸግ ነው የሚልም ቃል አልሰማንም እና በተለያየ እሳቤ ውስጥ ያሉ ሰዎች ለራሳቸው እንኳን ያልተግባቡ ተመልሰው ሌላውን ለማጥቃት የሚችሉበት ነገር ማምጣት አይችሉም የምንለው አጀንዳቸው አንድ አይነት ስላልሆነ ነው። ስለዚህ ምንም ቢሆን ያው እንግዲህ እኔ ብዙ ጊዜ ላለው ማምሻም እድሜ ነው ከሚል እሳቤ ብቻ ይመስለኛል እንጂ በዚህ አስተሳሰብ።
አዎ፣ ሻዕቢያ አንቺ ባለፈው ምን interest አለው ከዚህ ከፋኖ ጋር የሚሰራበት ብለሽ አንስተሽ እንትን ሳንመልሳት የሄድናት ነገር ነበረች። አሁን በሰላም ስምምነቱ
እሱን ያልኩበት ነገር ምናልባት ግልጽ ላድርገው። እንደውም
አዎ ልክ ነው። TPLF ጋር ስልጣን ላይ ያወጣኛል ብሎ ነው።
ቀይ ባህሩን አሳልፎ በመስጠት ወይም ሀገሪቱ ክልል አስመራን አሳልፎ በመስጠት ወደ ስልጣን ለማምጣት ተደራድረዋል አይደለ? በዚህ ተጋግዘው መጥተዋል። አሁን ከፋኖ ጋር ያለው ቁርኝት ግን ፋኖ ምን ሊሰጠው ስለሚፈልግ ነው?
አዎ፣ እሷ ነገር ምን አለች መሰለሽ፣ ልክ ጠቅላይ ሚኒስትር አብይ ኤርትራ ሄደው ያ የሰላም ስምምነት ከተደረገ በኋላ በዚህ ድንበሮቹ ተከፍተው ወደ ሁለቱም ሀገራት ያለ ከልካይ ያለ ቪዛ ይገባ ነበረ፣ ታስታውሻለሽ። እና በዛ ጊዜ እኔም ገብቼ ነበር ወደ አስመራ። እና ምን ነበረ መሰለሽ፣ ከዚህ ከጎጃም፣ ከጎንደር፣ ከአማራ ክልል በሁመራ በኩል ወደ ኤርትራ ጤፍ ይገባል፣ ሌሎች የምግብ ሸቀጣ ሸቀጦች ይገባሉ። በመሰረቱ ኤርትራ በምግብ ራሷን ችላ የምትቆም ሀገር አይደለችም። ይሄን ደግሞ አልሰራም ያ መንግስት። ባለፉት እኮ 30 ምናምን ዓመታት እኮ ምንም ነገር ነው ያላደረገው። ምንም ሀገሩን ኢኮኖሚ ለመለወጥ፣ ህዝቡን ለመመገብ ምንም ያላደረገ የለም። እንደምታውቂው የኤርትራ ስደተኞች መላውን ዓለም እያጥለቀለቁ ናቸው። በነገሮች ላይ ከስደተኞች ጋር በተያያዘ ስዊዘርላንድ ለስደተኞች ማቋቋሚያ የሚሆን እርዳታ ለኤርትራ መንግስት ትሰጥ ነበረ፣ ከስደት ተመላሾችን እንዲያቋቁሙበት ማለት ነው። ግን ያ መንግስት ከስደት ተመላሾችን ለማስገባትም ፈቃደኛ ስላልሆነ፣ እንትኑን ዝግ አድርጎ ስለሆነ ያንን እርዳታ ማቆሟን አሁን ዛሬ አንድ እንትን አንብቤያለሁ። እና ሌሎችም ሀገሮች እንደዚህ እያደረጉ ነው። ያው ከዓለም እየተገለለ ነው ያለው የኤርትራ መንግስት። እንግዲህ ከዓለም ከተገለለ መንግስት ጋር ነው TPLF ግንኙነት ይፈጥራሉ ወይ ፋኖ ደግሞ መሳሪያ የሚቀበለው። አሁን በዚህ በኩል እነዚህን ሸቀጦች ወደ እኔ ይገባሉ ብሎ ያስባል። Even ያን ጊዜ የሚገርምሽ ነገር አስመራ ውስጥ ከትግራይ ከፍተኛ ሸቀጥ ይገባ ነበር። ከፍተኛ ምግብ፣ ኮሚዶሮ ምናምን ይወዳሉ ኤርትራ እና ጭነው በኤንትሬ በምን ይገባ ነበር እና ኮንትሮባንድ ንግድ በጣም ተስፋፍቶ ነበር። በጣም ይሄ ዶላርና ናቅፋ የኢትዮጵያ ብር መቀሌ ውስጥ በከፍተኛ ደረጃ በዚህ በጥቁር ገበያ ይሸጥ ነበረ። አሁን ይሄንን እየቆየ ሲመጣ ኢሳያስ እነዚህ ንግድ የሚያካሂዱት የኤርትራ የእንትና የ TPLF ድርጅቶች ናቸው፣ የ TPLF ባለስልጣናት ናቸው፣ ገንዘብ ያላቸው እነሱ ስለሆኑ እንደገና ንግዱ ኮንትሮባንድ ነው። አስቢ፣ ለኤርትራም ለኢትዮጵያም በፌዴራል መንግስት ደረጃ ያልታወቀ። Immediately ገታው ያንን ድንበር። አሁን በዛ ጊዜ ግን ወደ ኤርትራ እነዛ የሚገቡት ሸቀጦች እንደዚህ ያሉ ነገሮች ወደፊት ከአማራም ጋር እነዚህ ቢዘጉ፣ አንድ ጊዜ እኮ በሁመራ በኩል ግንኙነት እንዳያደርግ even ፌዴራል መንግስት እኮ ዘግቷል። TPLF እዛ ወታደር እንትን አድርጎ ለምን ያን ግንኙነት ለማፍረስ ትልቅ ጥረት አድርገዋል፣ አፍርሰውታል። ያን ጊዜ የተደረገ የሰላም ስምምነት እኮ በዛ ግለት ቢቀጥል ኖሮ ኢትዮጵያም የባህር በር የምታገኝበት፣ ሁለቱ ህዝቦች የሚተሳሰሩበት እንትን ነበር። ተረባርበው ግን TPLF ኦች ለምን ከኛ ጋር የተደረገ ግንኙነት አይደለም ብለው እኛን ተሻግሮ ነው ብለው፣ አዎ፣ እሱን እንትን እንላለን፣ እናነሳለን።
እኛን ተሻግሮ ነው።
እና እንደዚህ አድርገው ይሄ ፍላጎት አለው ሻዕቢያ፣ የኢትዮጵያን ኢኮኖሚ ለመቦጥቦጥ ይመቸዋል። ይሄን አድርጓል። በ83 ዓመተ ምህረት እኮ ሌሊት መኪኖች እየጫኑ ወደ ኤርትራ ይሄዱ ነበር። በኋላ ግን ሌሊት ማንም ፈርተው ነው እየተደራጁ ሲመጡ ሻዕቢያም እዚህ ያስተዳድር ነበር፣ ወታደሮቹ እዚህ ነበሩ። በቀን ሁሉ እየጫኑ ይሄዳሉ። ቆይቶ ነው የትግራይ ህዝብ እኛ እየተራብን እኛን ገበያ እያራቆቱ እየመጡ ማይጨው ላይ ራያ ላይ እየሸመቱ መኪና እየሞሉ እየጫኑ ይሄዱ ነበር። እኛን እያራቆቱ ነው ገበያ ብሎ
ራሱ ኤክስፖርት
ይደረግ ነበር። By the way የባድመ ግጭት የፈጠረው ይሄ ነው። ይሄ ነው። ሌላ ባድመ የምትባል መሬት ምናምን አይደለችም። እሷ ሻዕቢያም ሲይዛት፣ TPLF ም ሲይዛት፣ ጀብሃም ሲይዛት የኖረች ቦታ ነች። ግን እንደ ምክንያት አደረጉና ወደዛ ገቡ። የኢኮኖሚ ጥገኝነት።
ያው ዞሮ ዞሮ ምንድነው አሁን እነሱ ከፋኖ ምን ሊያቀርብላቸው አስበው ነው እነሱን ማገዝ የፈለገው የሚለው ነገር ያው ቅድም እንዳልኩት ነው፣ ማምሻም እድሜ ነው፣ ኢኮኖሚውን ነው በቃ ይሄ የሸቀጥ ጉዳይ የምናምን ጉዳይ ነው።
እሱን ነው። እና ኢትዮጵያ ማዳከም ደግሞ ያው ትልቁ ነገር ነው። ኢትዮጵያ እንዳልኩሽ ወደ ቀይ ባህር ያላትን ጥያቄ
ሰሞኑን አንድ የሚያስደንቀኝ አንድ ሙዚቀኛ፣ ማለት በዚህ ዘፈኑ ነው የተደነቅኩት። እንደውም ብዙ ጊዜ የሰሜን አካባቢ ያሉ በለው ቁረጠው ከሚለው ውጭ ስለ ሰላም ብዙ ሲዘምሩ አልሰማም እና ሁሌም የምንተቻቸው ዘፋኞች አሉና አንድ ኤርትራዊ ግን ምን አለ፣ ትላንት እየሰማሁት ዘፈኑን፣ ቀይ ባህር ይዞ ሰው እንዴት እጁን ይዘረጋል ለልመና ይላል። አሁን ትልቁ ነገር እዛ ነው ያለው። ገና ለገና ኢትዮጵያን አዳክሞ ኢትዮጵያን አፍርሶ ከዚህ ለሚገባ ሸቀጥ ማሰብ ማለት ምን ያህል ያለህን ነገር ካለመረዳት ይመነጫል። ያለህን ሀብት በአግባቡ ጥቅም ላይ ካለማዋል ይመነጫል እንጂ እንደውም ከነሱም አልፎ እኔ አንድ ጊዜ እንግዳ ያደረግኩት የሰማያዊ ማዕበል ታጋይ ራሱ እኛ እኮ ነን ተጠቃሚ፣ እናንተ ወደቡን ብትጠቀሙበት የሚል ሀሳብ ሲናገር ነበረ። ሰምተው ከሆነ ፕሮግራሙና ብቻ አንዳንድ ጊዜ ራስህን የምትለካበት ወይም የምትመዝንበት ነገር ነው ከፍም ዝቅም የሚያደርገው ለማለት ፈልጌ ነው። እና ቀይ ባህርን የሚያክል ነገር ያለው ሕዝብ እንዴት እጁን ለልመና ይዘረጋል ለእርዳታ ይላል።
ይኸውልሽ ርዕሶም የሚባል እኔ የድሮ የምንቀራረብ ልጅ የእሷ ወንድም አለና በጣም ያነበበ፣ በጣም positive thinker፣ ሁሉን ነገር በቅንነት የሚያስብ፣ ኢትዮጵያና ኤርትራ ደግሞ አብረው ቢሰሩ ያድጋሉ። ስለ ኤርትራ ነጻነት ያው ሁሉም ኤርትራዊ እሱ ላይ እንትንም ባይኖረው ግን አብረው ቢሰሩ እነዚህ ሀገራት የሚል በጣም ከፍተኛ እንትን ያለው ነው፣ እምነት ያለው ሰው ነው። እና እሱ ጋር ስናወራ ኤርትራ ወይም አሁን ያለው የኤርትራ መንግስት እሱ ማለት ኢትዮጵያ ከምትጠቀም እሱ መቸገርን ይፈልጋል። በቃ ኢትዮጵያ ከምትጠቀም የኤርትራ ሕዝብ ቢጎዳ የሚል ፍላጎት ያለው መንግስት ነው አለ እንጂ አሁን የኤርትራ እድገት ኢትዮጵያ አሁን እንደውም የህዳሴ ግድብን አንስቶ በዚህ ግድብ ምክንያት ብዙ የአፍሪካ ሀገሮችን እያስተሳሰረች ነው። አስቢ፣ ኃይል እየሰጠች ነው።
የኃይል ተጠቃሚ ታደርጋቸዋለች።
ኤርትራ ኃይል የላትም። ገባሽ? ኃይል የምታመነጭበት አቅም የላትም። አንደኛ ይሄ ነው። ኃይል ደግሞ ብዙ ነገር ነው ለኢኮኖሚ፣ ለብዙ ነገሮች፣ ለብዙ ስራ ማለት ነው። እንደገና ኢትዮጵያ አሁን በምግብ ሰብል በከፍተኛ ደረጃ እያደገች ነው። ይሄን ያው በዓለም የተረጋገጠ ነገር ነው። ባይሆንም ከኤርትራ አንጻር ስታያት በብዙ ልዩነት ኢትዮጵያ የተሻለች ነች። ይህን ስለሚያውቁም ነው ያኔ ተረባርበው ኢትዮጵያ ውስጥ ያለውን resource ሁሉ ወስደው ኤርትራን ያቆሙት። አሁን ይሄ ካላት ሀገር ጋር አስቤ እንደገና ህዝቡ የተሳሰረ፣ አብሮ የኖረ፣ በባህል በሃይማኖት አንድ የነበረ ህዝብ ነው። አስቢ፣ ያ ህዝብ እዚህ መጥቶ ቢሰራ፣ ይሄ አሁን በየሌላው ሀገር የሚሰደድ ሰው እዚህ መጥቶ ቢሰራ፣ ጎረቤት ሀገር ሁለቱ ሀገሮች ቢደጋገፉ ብሎ የኔ ያረኩት እሱ የነገረኝን ትንታኔ የሚገርምሽ ነገር እና እንዲህ ብሎ በጣም ይቆጫል። እና ይሄ እውነት ነው። የሚገርምሽ አሉ፣ አሁን እንደዚህ አይነት ኤርትራውያን አሉ። ሰጥቶ መቀበል የምትዩ እኮ ይሄ ነው፣ give and take አይደል? ተደጋግፈሽ አንቺ ጋር የሌለ ነገር እዛ ይኖራል፣ ታድጋለሽ። እና በዚህ ላይ እንግዲህ ተመልከች፣ የአሰብ ወደብን ማንም የሚጠቀምበት ሳይኖር አስቢ። ለምን ለኤርትራም እኮ አይጠቅምም። የአሰብ ወደብ ሩቅ ነው ለኤርትራ። አዎ፣ አሁን ለወሎ እዚህ ላሉ ለትግራይ ለወሎ ነው የሚቀርበው።
እርምጃ ነው።
አስቢ፣ ለኢትዮጵያ ነው የሚቀርበው። እና በዚህ ላይ ምጽዋ ደግሞ ወደብ አለው ለኤርትራ። አሁን በቃ ወደቤን ጎዳለሁ ምናምን እንዳይል ማለት ነው። ይሄን ያህል ሰፊ ባህር ይዞ ዝም ብሎ ተንጠልጥሎ በቃ ዘግቶ ቤቱን ግድ የለም እናንተም አትጠቀሙ እኔም እራባለሁ። በቃ አዎ፣ እናንተ ከምትጠቀሙ እኔ መጎዳት አለብኝ እኮ አይነት ነው ትንታኔ።
ባልበላውም።
እውነት ነው ይሄ። እንደውም አንድ እንትን እየጻፍኩ ነው ብሏል። ወደፊት ምናልባት እሱን ይዘን እንተነትን ይሆናል።
የእነሱንም መረዳት እንሰማለን። እስቲ ምናልባት አሁን ስለ ሶስቱ በዚህ በሰሜን በኩል ስላሉት ካነሳን አይቀር የሸኔ በኬንያ መንግስት መመታት ምናልባት እነሱ አሁን ብዙ ጊዜ እንዲህ ዙሪያ ጥምጥሙን የሚፈጠረውን ሽብር ነው ታሳቢ አድርገው ወደ አንድነት የሚመጡት ብለናል እና ፋኖ ወደዚህ ወደ TPLF ወደ ሻዕቢያ ስንሄድ እና በዚህ በኩል ያለው ነገር በዚህ በኬንያ ደግሞ መንግስት መመታቱ ምንድን ነው ለውጥ ሊያመጣ የሚችለው? በተለይ እነዛ ላይ የሚኖረው ተጽዕኖ ምንድን ነው?
አዎ፣ አሁን የኬንያ መንግስት ከኢትዮጵያ ጋር ባደረገው ስምምነት ራሱም ላይ ይሄ ድርጅት ባደረሰበት ጉዳት፣ ኬንያም ውስጥ ወጣቶች ባሰሙት ተቃውሞ የወሰደው action ነው ይሄ action። ምክንያቱም ሸኔ በኮንትሮባንድ ንግድ ላይ በከፍተኛ ደረጃ ተሳትፏል። በእጽ ንግድ ላይ በከፍተኛ ደረጃ እየተንቀሳቀሱ ያሉ ናቸው። ይሄን የሚጠቀሙት ኡጋንዳንና ኬንያን ነው። ለዚህ በከፍተኛ ደረጃ የሚጠቀሙት የማዕድን ቁፋሮ እያደረገ ያው ይሄም በኬንያ በኩል ነው ወደ ውጭ እና ይሄ ንግድ በራሱ የኬንያን ወጣቶች፣ የኬንያን ሕዝብ ስራ ከልክሎታል። በብዛት በዚህ ስራ ላይ ይሰማሩ የነበሩትን አሁን የሚነግደው እዛ አካባቢ ሸኔ ነው። ሁለተኛ ደግሞ ለዚህ እንዲያመቸው በኬንያ ውስጥና በዚህ በድንበር አካባቢ ኬንያና ኢትዮጵያ ውስጥ ተመሳሳይ ባህል፣ ተመሳሳይ ቋንቋ የሚናገሩ ህዝቦች አሉ። ያው ኦሮሞዎች አሉ እዛ ኬንያ ኦሮሞ። እነዚህን ሁልጊዜ በማጋጨት የራሱን እንትን ለማራዘም ማለት ነው። እነዚህን በማጋጨት ያው የማጋጨት ስልት ከሻዕቢያ ወደ ወያኔ፣ ከወያኔ ወደ ሸኔ እነዚህ እየተቀባበሉ ያመጡት ነው። ካላጋጨን አንኖርም የሚሉ አይነት ናቸው እና ሁልጊዜ የጸጥታ ችግርም ይፈጥራል በዚህ ቡድን አማካኝነት እዛ አካባቢ። ይህን ሁሉ ከገመገሙ በኋላ እንደገና ከህዝቡም ከፍተኛ ተቃውሞ እየመጣ ስለመጣ ይሄ ቡድን እዛ እየተንቀሳቀሰ ከኬንያኖች በላይ የኮንትሮባንድ ንግዱን፣ የእጽ ዝውውሩን፣ የህገወጥ መሳሪያ ዝውውሩን እያካሄደ፣ ይሄ ደግሞ ለኬንያ የጸጥታ ስጋትም ጭምር እየሆነ እንደገና ሌላውን የስራ እድልም እየከለከለ ስለሆነ ይሄንን የዚህ ኬንያ የፖሊስ እንትን ሲተነትነው ሰምቻለሁ። ምን ያህል ኬንያ ላይ ራሱ ጫና እየፈጠሩ እንደሆነ ማለት ነው። ስለዚህ ይሄንን ቡድን ከዛ አካባቢ ለማስወገድ እንቅስቃሴ ተጀምሯል። በነገሮች ላይ ኦነግ ወደ 40 ዓመት ነው ኬንያ ውስጥ base የነበረው። የሆነ ጊዜም እንደዚሁ ጠራርገው አስወጥተውት ነበር። የሆነ ጊዜም ከዛ ዞሮ ወደ ኤርትራ ሄደ፣ ወደ ሱዳን፣ ወደ እንደዚህ ተበተነ፣ ወደ ሶማሌ ያው ተዳክሞ ነበር። ግን ዋነኛ base ኣቸው አድርገው ከሌሎች ሀገሮች አንጻር ስታይ የሚጠቀሙት ኬንያን ነው። ከዛ እየተነሱ ነው ኢትዮጵያ ውስጥ ሽብር የሚፈጥሩት። ከዚህ ሲመቱ ወደ ኬንያ ነው የሚሄዱት። እንደገና ኬንያ የገቢ ምንጫቸው የመነገጃቸው ሆኗል። እነዚህ የኦነግ እንትኖች ወደ ድርድር አንመጣም ብለው የነጃልመሮ ቡድን በከፍተኛ የወርቅ ንግድ ላይ ከዚህ ከኢትዮጵያ እየቆፈረ፣ እንዳልኩሽ በህገወጥ መሳሪያ ንግድ ላይ፣ በሀሺሽ ንግድ ላይ የተሰማራ ነው። በቀላሉ አሁን ሰው እንደዚህ ለመበልጸግ የሚንቀሳቀሱ ኃይሎች በቀላሉ እንትን አትያቸውም። ገባሽ? ጥቅም ነው የሚፈልጉት፣ ሀብት ነው ጦርነት ማለት ለነሱ። እና በሚገርም ሁኔታ ከነዚህ ሰዎች ጋር የአማራ ባለሀብቶች ሁሉ አሉ። እንደውም ስማቸው የተጠቀሰ እንደነ ወርቁ አይተነው የመሳሰሉ ከመጀመሪያ ጀምሮ እንደዚህ ይሰሩ የነበረ ባለሀብቶች አሉ። አየሽ፣ ስለዚህ ከአማራ ሸኔ ጋር ያገናኛቸዋል። ይሄ አንድ ገንዘብ ይቀባበላሉ፣ መሳሪያ በዛ በኩል ያልፋል፣ ተተኳሽ በዛ በኩል ያልፋል። ይሄ ያስተሳስራቸዋል። ይሄ ብቻ አይደለም። በአንድ ወቅት ምናልባት ፊልድ ማርሻል ብርሃኑ ሲገልጹ አይተሽ እንደሆነ ዛሬ እንጣመር ምናምን አሉ እንጂ ሸኔ ውስጥ እንትኖች አሉ፣ ፋኖ ይሄ ጽንፈኛ አማራዎች አሉ ሸኔ ውስጥ። እነዚህ ሰዎች እዛ ያለውን አማራ ይገላሉ። እንትኑን አማራውን ለማስነሳት ማለት ነው። ያው እንደምታውቂው ነው፣ እኛ ሀገር ይገላሉ፣ ቪዲዮ ይቀርጻሉ፣ መንግስት ገደለ ብለው ያሰራጫሉ። ያው ሰሞኑንም እንደዚህ አይነት ነገር ተደርጓል አማራ ክልል በሚያሳዝን ሁኔታ። እንደዚህ እያደረጉ ህልውናቸውን በጋራ ለማስጠበቅ ይሰራሉ እና ኬንያ ውስጥ በዚህ በሸኔ ላይ የተወሰደው እርምጃ በትክክል ስራ ላይ ከዋለ ትልቅ ለውጥ ያመጣል። ይሄን ቡድን በማዳከም፣ ከዚህ ቡድን ጀርባ ያሉትንም በማዳከም፣ ከዚህ ቡድን ጀርባ TPLF አለ፣ ያው ፋኖ አለ እንደምታውቂው። እነዚህን እና ሌሎች ደግሞ እነዚህ በኮንትሮባንድ ንግድ እንትን ያሉ ባለሀብቶች፣ ለእነዚህ የገንዘብ ድጋፍ የሚያደርጉ ሁሉ ትመጭበታለሽ። ምናልባትም በመንግስት መዋቅር ውስጥም እንደዚህ ያሉ ማለት ነው። ስለዚህ እንትኑ እርምጃው ጥሩ ነው። እንግዲህ ብዙ ጊዜ ኬንያ ውስጥ corruption በጣም የተስፋፋበት ሀገር ነው። መንግስታዊ ይሄ ፖሊሱ ጋር ምኑ የጸጥታ ኃይሉ ጋር ስትሄጂ ይሄ ሀብት ያለው ኃይል በ corruption ይሄን እርምጃ ሊያዘገየው ይችላል፣ በጣም ጠንካራ ካልሆነ። So የኢትዮጵያ የደህንነት ኃይል፣ የኢትዮጵያ የጸጥታ ኃይል ይሄ አዎ ይሄንን በዚሁ እንትን ላይ አብሮ በመስራት ይሄ ግለቱን እንደጠበቀ እንዲሄድ፣ እርምጃው እንዲጠናከር በማድረግ ረገድ ከፍተኛ ድጋፍ ማድረግ አለበት። ለዛ ለኢትዮጵያ ትልቅ እንትን ነው። ሸኔን ያዳክማል። ምናልባትም ህልውናውን ወደ ማጥፋት ደረጃ ሊሄድ ይችላል እስከ መጨረሻው ከተሄደበት። ጎረቤት ሀገር እኮ መጠለያ ከሌለሽ እኮ ሀገር ውስጥ ብቻ ተንቀሳቅሰሽ እኮ ውጤት አታመጭም። ብዙ ሀገሮች እንደዛ ነው ታሪካቸው።
ስለዚህ
እና ጥሩ ነው፣ የሚበረታታ ነው፣ ውጤት ያመጣል። ውጤት የሚያመጣው በደንብ ከተሰራበት ነው። ምናልባት አሁን ከሰጡት መግለጫ አንጻር ስታዩ በደንብ ቆርጦ ኦፕሬሽን ነው፣ በቃ ኦፕሬሽን ከፍተናል ብለው በደንብ በተደራጀ ሁኔታ ነው እያካሄዱ ያሉት። ሌላውንም ያዳክማል እንግዲህ ይሄ እንትን ካለ ቀጠናውን ደግሞ ሰላም ያደርጋል።
ትንሽ ሳቄ እየመጣ የማዳምጥ ነገር ምን እንደሆነ ልናገር። ምናልባት አንድ ፕሮግራም አለ፣ ዛሬ የምናወራውን፣ ዛሬ የሚወራው፣ በአጠቃላይ ዛሬ ላይ ያለውን ሁኔታ ከ50 ዓመት በኋላ እያሰቡ interview የሚያደርጉ የኢቢኤስ አንድ መዝናኛ ፕሮግራም አለና አሁን የምትነግረኝ ነገር እያሰብኩት እስቲ ከ50 ዓመት በኋላ የሚመጣውን ትውልድ እያሰብኩ ልስማ አልኩና ሰዎች ነበሩ እንደዚህ ከኬንያ ወደዚህ፣ ከሰሜን ወደ ምዕራብ እያሉ የሚጠይቁ ትውልዶች ነው የሚመጡት እና ምን አይነት አሳፋሪ ታሪክ እንደሚሆን እያሰብን፣ በተለይ ስለ ነገ የምታስብ ከሆነ እየተደረገ ያለው ነገር ዛሬ ላይ ቋጭተህ በሰላም መኖር የሚቻልበትን፣ ለሌሎች ሰላም፣ ለሌሎች እረፍት፣ ለሌሎች ብልጽግና፣ በተለይ ደግሞ በየክልሉ ያሉት ትምህርት ቤቶች ተዘግተው ተማሪዎች ተበትነው ስንል እንደው የእውነት ከ50 ዓመት በኋላ የሚመጣውን ጥያቄ እያሰቡ፣ እንደው ያንን ፕሮግራም እያሰቡ እያደረጉ ያሉትን ነገር ለራሳቸው በጠየቁ የሚል ነገር ከአይምሮዬ ላይ ተከስቶ ነው። አሳፋሪ ነው። የእኛንም ታሪክ ያን የሚሰሙ ከሆነ እነዚህ ሰዎች እንዴት ቻዮች ናቸው ያንን ሁሉ ታሪክ የሚያወሩት ብለው።
አዎ፣ አይ ትውልዱ ብቻ ሳይሆን አቆይ አንቺ እኔና አንቺም እኮ የሚያስገርመን ነገር አለ። እኔና አንቺንም ቢሆን ብንኖርበትም ብናልፍ፣ ይኸውልሽ የተወሰነ part ኡ ላይ ብንኖርበትም አሁን TPLF ከተመሰረተ 50ኛ ዓመቱ ነው። 50ኛ ዓመቱ አሁን የካቲት 11 ይከበራል። በ11 በዚህ በ50 ዓመት ውስጥ ምን አመጣ? ምን አመጣ? TPLF ያው survive አድርጎ ማለት ዝም ብሎ ግለሰቦች በልጽገውበታል፣ ሀብት አፍርተውበታል። የትግራይን ሕዝብ እየገደሉ፣ የትግራይን ሕዝብ እያቆረቆዙ፣ for that matter የትግራይን ሕዝብ እየነጠሉ ሁሉ ከሌላው ጋር በጠላትነት እንዲሰለፍ፣ ለምን የትግራይ ሕዝብና TPLF አንድ ነው እያሉ እንደዚህ እያሉ እነሱ በልጽገውበታል። አሁን ድረስ እኮ ውጪ ዱባይ የተቀመጠ ገንዘብ እዛ የሰራውን ቤት ሁሉ የሚጠይቅ ጀነራል አለ። አሁን አይተሽ እንደሆነ ወንድሜን ወክያለሁ ምናምን ብሎ ጽፎ ምናምን ይሄንን አድርገውበታል እነሱ እንጂ ዝም ብለሽ ስታየው ግን የህዝብ ማዕበል ብሎ ያን ሁሉ ሰው አስፈጅቶ ምን ብሎ ምን ብሎ ለትግራይ ህዝብ ያመጣው ይሄን ነው። አካሉ የጎደለ፣ የሞተ፣ በትግሉ ወቅት ወደ 54 ሺህ ወጣት ሞተ።
የቀድሞ
በትግል ላይ በ17 ዓመቱ።
17 ዓመቱ። አይ እሱ እኮ የተገኘው ነው እንጂ ስንት ያልተገኘው
የተገኘው ነው። በባድመ ጦርነት ከ70 እስከ 80 ሺህ የሚገመት ኢትዮጵያዊ ሞተ። Okay ሞተ። ግን ባድመ አሁን ኤርትራ እጅ ነች። ምንም በዛ ጊዜ ይኸውልሽ፣ በዛ ጊዜ ያን ያህል ህዝብ ሞቶ የሻዕቢያ ሰራዊት ከኢትዮጵያ ድንበር ተጠራርጎ እንዲወጣ ነው አይደል የተደረገው? ተደረገ። መረብን ተሻግሮ እስከ ባሬንቱ መግባት ቻለ የኢትዮጵያ ሰራዊት። በዛን ጊዜ አስመራ የመግባት አቅም ነበረው። በቃ ሻዕቢያ በከፍተኛ ደረጃ ተመቶ የሚያቆመው ኃይል አልነበረም የኢትዮጵያን ሰራዊት። ይሄ እውነት ነው። እኔ ነበርኩ እዛ ግንባር፣ በመረብ ውጊያ ላይ ነበርኩኝ፣ በባድመ ውጊያ ላይ ነበርኩኝ። እና የተማረከው በዛ ጊዜ ስታዩ፣ የተማረከውን ስታይ ኤርትራ ውስጥ ሰው ቀርቷል ወይ፣ ወጣት ቀርቷል ወይ ነው የምትየው። ፈርሶ በቃ የሻዕቢያ እንትን የሞተው እንደዛ። በዚህ ጊዜ አስቢ፣ አንድ በኃይል በአሰብ ወደብን አስመራን ምናምን ተቆጣጥሮ ሻዕቢያን አውርዶ ይቻል ነበር። ይሄን እናደርግ የሚል ኃይል ነበረ። No ተብሎ ነው። No ተብሎ ነው። አስቢ፣ የህልውና ጉዳይ ነው። ለዛ ጊዜ እኮ ለኢትዮጵያ ተመልከቺ፣ የባህር በር በጣም የህልውና የራሷ ነው። ደግሞ አሰብ የራሷ የኢትዮጵያ ነው። ሌሎቹ ይቅሩና እንግዲህ እነ ምጽዋን እንተውና እና አንድ በኃይል፣ ሁለተኛ በህግ ድርድር ሲደረግ ገብቶሻል። አሸናፊ የሆነ ኃይል እንዴት ነው ይሄን የማያነሳው? አየሽ፣ ይሄንን የማያነሳ ስለዚህ ኢትዮጵያዊ መንግስት ኢትዮጵያ ውስጥ ስላልቆመ ነው። አስቢ፣ የ40 ዓመት ትግል ውጤት ምንድን ነው የሆነው? ኢትዮጵያን የባህር በሯን ሰጥቶ ኤርትራ ትገንጠል ብሎ ፈርሞ የመጀመሪያው እኮ አስቢ እንትን ሶማሌላንድ ነፃነቷን ስታውጅና ከዚያድ ባሬ ነፃ ስትወጣና ኤርትራ ነፃ ስትወጣ በአንድ ዓመት ነው፣ በ1983 በእኛ አቆጣጠር ሁለቱም። Okay ሶማሌላንድ እስካሁን እውቅና የሰጣት አገር የለም። አንደኛ ሶማሌ እንትኔ ነች ግዛቴ ነች እያለች ትሟገታለች፣ አትሰጥም። ሌላውም ሰው እየፈራ አልሰጠም። የኤርትራን እንትን ግን ምክር ቤት ተሰብስበው እጃቸውን አውጥተው በመለስ ዜናዊ ሰብሳቢነት የኤርትራ ነጻነት እንዲከበራሉ። እሱም ብቻ አይደለም ያደረጉት። ከእንትኑ ከሪፈረንደሙ በፊት እኮ በየቀበሌው ሰው እየተሰበሰበ ኤርትራ ጥያቄ የቅኝ ግዛት ጥያቄ ነው፣ ኢትዮጵያ ኤርትራን ቅኝ ገዝታት ነው በቃ ብለው ሰራዊቱን ሰብስበው የፈረሰውን ሰራዊት በየተሃድሶ ማዕከል የኢትዮጵያ ታሪክ የ100 ዓመት ታሪክ ነው፣ የኤርትራ ጥያቄ የቅኝ ግዛት እንዲህ ብለው ለኤርትራ ይሰሩ የነበሩ ሰዎች ናቸው። አስቢ።
ይኸው ነው። አሁን እኮ ስለ 50 ዓመቱ አመጣኸው። እኛ እየተገረምን በሚቀጥለው
በቃ የ50 ዓመቱ ትርፍ እስቲ ትርፍ አሁን አንቺ 50ኛ ዓመት ሲያከብር እኔ ሁልጊዜ
እንደውም ባለፈው ጊዜ እኮ ጠቅላይ ሚኒስትር ዶክተር አብይ ያወጡት የሰላም ጥሪ ይህንን ጥያቄ ነው የሚጠይቀው። ጥሪው ምንድን ነው? እስከ ዛሬ በተደረጉ ጦርነቶች የትግራይ ሕዝብ ምን ተጠቀመ? በተለይ ደግሞ ልሂቁ በተደረጉ ጦርነቶች የትግራይ ሕዝብ ምን ተጠቀመ? ምንስ አጣ? ምንስ ማግኘት ነበረበት? ይሄ እኮ በቃ መሰረታዊ ጥያቄ ነው። አሁን የምንለው ነገር ነው። 50 ዓመት ደፍነዋል። ምን እየገረመን የምናወራውም ለዛ ነው።
በቃ እንደዚህ ነው። ስለዚህ ለልጆቻቸው አሁን ለቀጣዩ ትውልድ እኛ ታግለን ይሄን ያህል ሰው ሞቶ፣ ያው ቀጥሎ እኮ ደግሞ 1 ሚሊዮን ወጣት ሞተ እኮ ቀጥሎ ደግሞ።
አሁንም አንድ ትውልድ ለመስዋዕትነት ይዘጋጃል ጀነራል።
እንደዚህ አይነት ሰዎች ደም ስትከፊ ምንድን ነው ትርፌ? ይኸውልሽ እኔ በ69ና 70 ምናምን የነበረውን ታሪክ ያው ሰምተሽ ይሆናል። ያው ሲጻፍም በጣም ብዙ መስዋዕትነት የተከፈለበት፣ ለምሳሌ ኢህአፓ ከፍተኛ የድርጅታዊ ዲሲፕሊን የነበረው፣ ከፍተኛ ጽናት የነበራቸው ሰዎች፣ በጣም የተማሩ፣ ጉዳይ መትረየስ እንዲህ ተጠምዶ እኮ መፈክር የሚያደርጉ ምናምን እንደዚህ አይነት ሰዎች ነበሩ።
በጣም የተማሩ።
ያ ትውልድ ገባሽ ያነሳው ጥያቄ የሶሻሊዝም እንግዲህ ከደርግም ሶሻሊስታዊ እንትን አካሄዳለሁ፣ ኢህአፓም እንደዛ ብሎ፣ ግን ኢህአፓን ማን መሰረተው ምናምን ደግሞ ያው ይታወቃል በታሪክ። ያው ከ TPLF ቀጥሎ ሁለተኛ ልጅ ነው ለሻዕቢያም ለውጭ ጠላቶቻችንም። ግን በዛ ጽናት የተዋጉ ሰዎች አንዲት ዓላማቸው ሳይሳካ ጠፍቷል። ለምን? የተጋጠሙት ኃይል ሽጉጥ ይዘው መትረየስ ከያዘ እንትን ጋር ነበር የተጋጠሙት። እዚህ ከተማ ውስጥ በሽጉጥ ሰው እየገደሉ በመትረየስ በጅምላ ከሚጨርሳቸው መንግስት ጋር ማለት ነው። ስትሰሪ፣ calculation ስትሰሪ አሸንፋለሁ ይሄን ትግል ብለሽ መስራት አለብሽ። ገባሽ? የተሳሳተ calculation እና አሁን ይሄ የሚዋጋው ኃይል ልክ እንደዛ መክኖ ነው የሚቀረው። በቃ ዓላማው መክኖ ይቀራል፣ ሽፍታ ይሆናል፣ ይዘርፋል። የሚዘርፈው ማንን ነው? የራሱን ወገን ነው። የሚገለው ማንን ነው? የራሱን ሐኪም፣ የራሱን አስተማሪ እየገደለ በቃ አሁን እያደረጉ ያሉት እሱን እየገደለ መንግስት ገደለ እንደዚህ ምናምን እያለ እያጭበረበረ የሚኖር፣ መጨረሻው ግን ያው በአስከፊ ሁኔታ የሚደመደም ምንም ትርፍ የሌለው ነገር ነው።
አሁን እያደረጉ እንዳለ
እና ትርፍን አስልተው የሚመሩ የፖለቲካ መሪዎች አይደሉም ከዚህ በስተጀርባ ያሉት። ትርፍ ግን ለራሳቸው ነው። ትርፍ ስልሽ በጦርነቱ ይነግዳሉ። ለትውልዱ ለህዝቡ ምንድን ነው? ትልቅ ጥያቄ እኮ ነው ያለ። ቀጣዩ ትውልድ ምን አመጣህልኝ? እኔ እንደዚህ ሞቼ ያለው ማለት ይሄን ያህል ትውልድ መርጬ እንዲሆነው ሲባል ምን መጣ? ከዛ ምን ተገኘ ትርፉ ለትውልድ?
አሁን እንትኑ ምንድን ነው፣ አንድ ሲደመር አንድ የሚለውን አልፈነዋል። ውጤቱ ላይ እንነጋገር።
ውጤቱ ላይ አዎ።
ምን መጣ?
ምን መጣ?
0 ወይስ 2 የሚለውን ያው መጠየቅ ያለበት ጥያቄ ነው ብለው ነው እንግዲህ ያቀረበውን የሰላም ጥሪ ጠቅላይ ሚኒስትር ዶክተር አብይ በቀደም ያቀረቡትና ትልቅ መልእክት የያዘ፣ በጣም ደግሞ ብዙ ሰው ያው ይጠብቀው የነበረ ነገር ነው። ለምን ጠቅላይ ሚኒስትሩ አንድ ነገር አይሉም ወይ በትግራይ ጉዳይ? እኛም ሁሌ የምንለው በየፕሮግራሞቻችን ቢያንስ የሚያቀርበውን ጥያቄ ህዝቡ እያቀረበ ነው፣ ሰልፍ እየወጣ ነው። ሰላማዊ ስለሆነ ሰልፉ ነው ምናልባት ችግር ያለ የማያስመስለው እንጂ ጥያቄው ሁሌም ሲቀርብ የነበረ ነገር ነው። የጥያቄው መልስ ነው። ጥያቄ የእሳቸው የሰላም ጥሪ ደግሞ ለልሂቁና በአጠቃላይ ለትግራይ ህዝብ ነው እና ዛሬ ላይ መወያየት መነጋገርና ችግሮቻችሁን መፍታት ያስፈልጋል ይላሉ። እዛው አካባቢ ያለው ችግር ምክንያቱም ወርደው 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 ወደ ቀበሌኛ ወርደዋል። እዛ አካባቢ ያለው የፖለቲካ እንቅስቃሴ በሚያሳዝን ሁኔታ ባለፈው አንስተነው ነበረ።
በጣም ያሳዝናል።
27 ዓመት ኢትዮጵያን በሞግዚትነት ማን ያስተዳድራት ነበር ያልኩት። እዛ አካባቢ ያለውን ህዝብ በቁጥር በርካታ ጀነራሎች አሉ የሚባሉበት፣ ያው እኛ ጀነራልነቱን አልሰጠውም፣ የሰጠው አካል ነው የሚያውቀው። የፖለቲካ ተንታኞች ልሂቃን የሚባሉትም ያሉበት ቦታ ላይ ተወርዶ ተወርዶ ወደ የመንደር ፖለቲካ ውስጥ የተገባበት ክልል ስለሆነ በዚህ ሂደት ዝም ብሎ እሽክርክሪት ውስጥ ከመኖር ጦርነቱን እስከ ዛሬ ድረስ የተደረጉ ጦርነቶች ምን ትርፍ አመጡ በሚል ጥያቄ ነው መመለስ ያለበት እንጂ አሁንም እንትና ነው ባለስልጣን ወንበሬን አልሰጥህም ከሚል የሚመጣ ሹክቻ ለውጥ የለም የሚል ትልቅ መሰረታዊ ጥያቄ አቅርበው ነው እንግዲህ ሰላም ጥሪ ያቀረቡትና እርግጠኛ ነኝ በዚህ ዙሪያ ነቃ የሚል ትውልድና ጥያቄ ይፈጠራል ብዬ አስባለሁ። ይህንን ተከትሎ ደግሞ ምናልባት እኛ ቀደም ብለን ብዙ እንዲደረግ ስንጥር የነበረው ሰላማዊ ሰልፍ ነበረ። በተለይ አዲስ አበባ ለሚኖር
አይ ተደርጓል። በትግራይ የተለያዩ ከተሞች ተደርጓል።
አይ አዲስ አበባ ላይ እንጂ።
ገባኝ። አይ እሱንም እንትን አድርጊና ይሄ ለውጥ ነው የትግራይ ህዝብ አሁን
በጣም እንዴ በክልሉ ውስጥ መደረጉ ራሱ ምናልባት
ለመጀመሪያ ጊዜ ደግሞ በአውሮፓ በጀርመን ፍራንክፈርት ውስጥ የትግራይ ተወላጆች ሰልፍ አድርገዋል። ይሄን በመቃወም ለመጀመሪያ ጊዜ በዲያስፖራ ደረጃ ማለት ነው። TPLF ን የሚቃወም ካለፉት
የዚህ የሰራዊቱ አካል ደግሞ መግለጫ በትክክል ምክንያቱም ወደ ጦርነት
እና ቀጥይ አሁን አንቺ
ይህንን በመቃወም በተለይ በክልል አሁን መሰለው የሚደንቀው አሁን አውሮፓና አሜሪካ ያሉ ሰዎች even አዲስ አበባ ያሉ ሰዎች ሰልፍ ቢወጡ እኮ አይገርምም።
ቀጥሎ ስላለ
TPLF የሚባል እዛው ባለበት
እነሱ ነው appreciate ማድረግ የሚያስፈልገው። ወይም በጣም አሟቸዋል፣ በቃ ከ TPLF ጋር ተቆራርጠዋል።
ያውም ደግሞ የሰራዊቱ አዛዦች ከ TPLF ጎን ነን ብለው በሚሉበት ሰዓት ማለት ነው
የታጠቀ ኃይል እያለ
በዚህ ልክ ደፍረህ እውነታውን መጋፈጥ መቻል በትግራይ ታሪክ በ TPLF ስርዓት 50 ዓመት በምንለው ይሄ ነው የሚያስደንቀው። 50 ዓመት ሙሉ በአገር በመራበት ወይም አገር በገዛበት፣ መራ እንኳን አንልም፣ በገዙበት ልክ እንዲህ አይነት ተቃዋሚዎች ከክልሉ ወጥተው ፊት ለፊት መጋፈጣቸው ታሪካዊ ነው። በጣም የሚያስደንቅ ነገር ነው። ቀደሙን ነው የሚባለው። ምክንያቱም እኛም በዚህ በሰላም ሀገር ሆነን ለሕዝባችን በአደባባይ በመውጣት ሰልፍ አድርገን ተቃውሟችንን መግለጽ ሲገባን እነሱ ቀድመውን ነው እንግዲህ ተመልሰን እኛ ደግሞ በነገው ዕለት ትልቅ የሰላማዊ ሰልፍ ይደረጋል አዲስ አበባ ውስጥ ነገ ሐሙስ ማለት ነው። እና ይህንን ሰልፍ እንግዲህ በጣም ወሳኝ የሚያደርገው እውነታዎች መናገር እፈልጋለሁ። በጣም አስፈላጊ የሚያደርጉት እውነታዎች ከዚህ ቀደም ጦርነት በነበረ ጊዜ ከክልሉ ባለስልጣናት አመራሮች በጣም አላስፈላጊ የሆኑ የትግራይን ሕዝብና TPLF ን አንድ ለማድረግ የሚደረግ ጥረት ነበረ። በዚህ ሂደት የኢትዮጵያ ሕዝብ ላይ የተፈጠረው የተሳሳተ ምልከታ ሁሉም አንድ አይነት ናቸው የሚለውን ነገር ለማጽዳት እስኪከብደን ድረስ ነበረ ብዙ የምንጥረው እውነት እንዳልሆነ የምንናገረውና ጭራሽ ይህንን በተለያየ አካባቢ የሚኖረውን ትግራዋይ ኢትዮጵያዊ ማህበረሰብ በሌላው ብሔር ጥያቄ ውስጥ እንዲገባ በሚያስመስል መንገድ፣ በሚያስመስል ብቻ አይደለም እንዲቀበለው፣ ሌላው ብሔር እንዲቀበል በሚደረግ እሳቤ በአዲስ አበባና የተለያዩ አካባቢዎች ልክ እነሱ ደብረ ብርሃን ደርሰው ወደ አዲስ አበባ ሲመጡ እንኳን ደህና መጣችሁ ብሎ የሚቀበላቸው ታጣቂ ኃይል እንደተው ራሱ በሚዲያቸው ይናገሩ ነበረ። በዛን ወቅት እኛ ይሄ ከእውነት የራቀ ነው፣ ከሆነም መስተካከል ያለበት ሀሳብ ነው። ምናልባት እነሱን በዚህ በታጠቀ መንገድ ሊቀበላቸው የሚያስብ አካል ካለ ስህተት ነው። ለሁሉም የትግራይ ተወላጅ ጥያቄ ምልክት ውስጥ የሚያስገባ ቃል ስለሆነ ብዙ ጊዜ እኛ በስለ ሀገር እየወጣን ስንወቅሰው ነበረ ይህንን እሳቤና እንግዲህ በወቅቱ ምናልባት መንግስት የራሱን ጥናቶች አጥንቶ ሊሆን ይችላል። የተለያዩ ሰዎች በምንድነው ማቆያ እንዲቆዩ እየተደረገ የነበረ ታሪክ አለና ከዛ ነው የሚመዘዘው። ያንን ነገር ባይናገሩ ኖሮ ይህ አይሆንም ነበር የሚል አቋም ነው የነበረኝ እኔ። በተመሳሳይ ምናልባት ነገ ለምን ሰልፉ እንደሚያስፈልግ መናገር ስለምፈልግ ነው። ከዚህም በፊት ለጦርነት ሲዘጋጁ የሚሏቸው ነገሮች አሉ። አሁን ትላንት አንድ ቪዲዮ እያየሁ ነበረ።
አንድ ጀነራል የሚል ማዕረግ የሰጧቸው ሰዎች አንዱ ማለት ነው። እስከ ዛሬ ድረስ ጦርነትን ሲያበላሹ፣ ጦርነትን ለወጣቱ እልቂት ሲመሩ የነበሩ፣ በተለይ ደግሞ በዚህ የመጨረሻው በደብረ ብርሃን ድረስ በመጡበት ጊዜ የነበረው የጦርነት ሂደት ውስጥ ወጣቱ እያለቀ እነሱ ሲዘርፉ ነበሩ የሚባሉት አካላት አንዱ ምን የሚል ሀሳብ ሲያንጸባርቅ ሰማሁ።
እቲ ናትና ትውልዲ እውን ተመሳሳሊ ብጣዕሚ ገዚፍ ሓይሊ ኣሎ ኣብ ትግራይ እና ካብ ትግራይ ወፃኢ። እቲ ዓወት ዝለመደን ዓወት ዘምፀእ፣ ዓወት ዝፈልጥ፣ ዓወት ከመይ ከም ዝመፅእ እውን ዝፈልጥ፣ ፀላኢ ከመይ ከም ዝሰዓር እውን ዝፈልጥ ሓይሊ ኣሎ። ብጣዕሚ ብዙሕ ሓይሊ ኣሎ ብህይወት። እዚ ሓይሊ እዚ እናሃለወ ዓቕሚ ናይ ትግራይ እዩ። ተወሳኺ ናብቲ ሕንዛም መንእሰይ ናብ ተወሳኺ ዓቕሚ እዩ። ካሊእ ፅኑዕ ዝኾነ ከምኡ ልክዕ ዓወት ዝለመደ ፅኑዕ ህዝባዊ ምልሻ ኣሎ። እቲ ህዝባዊ ምልሻ ድማ ነቲ ሕዚ ዝፍጠር ዘሎ ባዕሎም እቶም ፅኑዓት ምልሻታትና፣ ፅኑዓት ኣባላት ውድብና፣ ፅኑዓት ካድረታትና፣ ፅኑዓት ሽግ ወየንትና ዓወት ዝፈልጡ፣ ዓወት ዝመፀሉ መንገዲ እውን ዝፈልጡ፣ ነቲ ሕዚ ዝፍጠር ዘሎ ወያናይ እውን እዚኦም ዘውርስዎ ዘለዉ ካብዚኦም እዩ ተፈጢሩ እያ። ንሱ እውን ሓደ ዓብዪ ዓቕሚ ናይ ህዝቢ ትግራይ እዩ። እዚኦም ብሓባር ተዋሂዶም እንኳን ንክልሎም ንኻሊእ እውን ክተርፉ እዮም።
እኛ በቂ ኃይል አለን ይላል። ትግራይም ውስጥ ከትግራይም ውጭ። እንግዲህ ከትግራይ ውጭ ካልን እሺ ሱዳን ይበለው አስመራ ይበለው፣ ግን ኢትዮጵያንም እያለ ነው፣ አዲስ አበባም እያለ ነው። ስለዚህ የትግራይ ተወላጆች አሁንም ለእኛ ድጋፍ ለመስጠት ወይም ከኛ የጦርነት እንቅስቃሴ ጎን ለመሰለፍ ፈቃደኞች ናቸው የሚል ሀሳብ እያንጸባረቁ ነው። ስለዚህ ነገ የትግራይ ተወላጅ ሰልፉን ሊደግፍ የሚገባው ትላንት በተሰራው ስህተት ልክ አሁንም እንዳይሰራ፣ ሁልጊዜም ከኢትዮጵያ ሕዝብና ከኢትዮጵያ መንግስት ሰላም ከሚጠይቀው፣ የሰላም ጥሪ ከሚያቀርበው ሕዝብ ጎን ተሰልፎ የእነዚህን የጦርነት ጥሪ እንዴት መቃወም እንዳለበት ትልቁ ማሳያ ነው። የሰላምን ጥሪ ተቀብለህ አደባባይ መውጣትና ጦርነት የሚያውጀውን አካል በልብህ ደግፈህ ቤትህ መቀመጥ ይለያያል። እውነታው ደግሞ ግልጽ ነው። ስለዚህ ማንም ሰው ነገ የሚያደርገው ሰልፍ ራሱን ለማዳን ነው፣ ጦርነትን በመጸየፍ ነው። እዚህ እኔ ስላለሁኝ እኔ እዚህ ነፃ ነኝ ማለት አይደለም። ቤተሰቦቼ እዛ ናቸው። ሁሉም ትግራዋይ ደግሞ ቤተሰቦቹ ትግራይ የሌለው የለም እና ነገ የምናደርገው ሰልፍ ራሳችንን፣ ቤተሰቦቻችንን ትላንትናም ከደረሰው የክልሉ ሕዝብ ጥፋት ላይ ለመታደግ የሚደረግ ሰልፍ እንደሆነ ከዚህኛው ከራሳቸው ከሚመጣ የጦርነት ጎሳሚዎቹ ታሪኮች አንደበት በመነሳት እውነታውን መግለጽ ስለሚያስፈልግ ነው መናገር የፈለግኩትና ይህንን ይመስላል።
ጥሩ መልእክት ነው። ጥሩ መልእክት ነው። 50ኛ ዓመቱን 50 ዓመት ምንድን ነው ለትውልድ የሚለው ላይ በንጽጽር እሱን አንድ ነገር ልናገርና እናጠቃልላለን። ታጠቃልያለሽ። ለትውልድ ደግሞ የሚቀመጥ አሻራ እያስቀመጠ ያለ አካል ደግሞ አለ፣ የሚያኮራ ስራ እየሰራ ያለ። አሁን የአብይ አህመድ መንግስት ይህን እየሰራ ነው። የሚታይ ነገር በየቀኑ ለውጥ ታያለሽ። የሀገር ግንባታ እየተካሄደ ነው። በየቦታው ትልልቅ ነገሮች እየተቀመጡ ነው። ይሄንን የተወሰነ የዚህን 1% እንኳን ለምሳሌ አሁን TPLF ተጠቃሎ እዛ መቀሌ ከገባ ጊዜ ጀምሮ፣ ከዛ በፊት የሰራቸው ስራዎች ሁሉ ባለስልጣናቱን የሚያበለጽጉ እንጂ የህዝቡን ኑሮ በመሰረቱ የሚለውጡ አልነበሩም። ግን ቅድም እንዳልነው ብዙ ሺህ ወጣቶች ከፍሏል። አንድ እናት ሁለት ልጇን ሶስት ልጇን ሰጥታለች ለትግል፣ እንደው የመጀመሪያው እንኳን ስናይ ማለት ነው። አሁን እንደዚህ ተደርጎ ቀጥሎም ለህዝቡ ጦርነት ነው ያመጣለት። ቀጥሎም ወደ ጦርነት ነው። ያን ጊዜ እዚህ የተለያዩ ነገሮች ሲሰሩ፣ አረንጓዴ አሻራ ሲባል፣ የተለያየ ነገር ሲባል፣ ሰራዊት ሪፎርም ሲደረግ፣ ይህን የመሳሰለ ነገር እየተሰራ እያለ እዛ ይሰራ የነበረው ደግሞ ወታደር ማሰልጠን፣ መፎከር፣ ውሻ፣ ፈረስ ምናምን እንደዚህ ልብስ አልብሶ ተከባሃል፣ ተከባሃል፣ ተከባሃል ብሎ ህዝቡን በጭንቀት ውስጥ ከቶ ለእንደዚህ አይነት እልቂት የተዳረገበት ታሪክ ነው። ይሄ አሳፋሪ ታሪክ ነው እንዳልሽው። 50 ዓመት የቆየ ድርጅት ምን አፈራሁልህ፣ ምን አስገኘሁልህ ሲለው ነገ ልጁ የሚነግረው ነገር የለውም። ወንድሙ እንዲሞት፣ እግሩ እንዲቆረጥ፣ የመሳሰለው እንዲሆን፣ እናት ያለ ልጅ እንድትቀር፣ ጧሪ እንድታጣ፣ ህይወቷ ዋስትና እንዲያጣ ነው ያደረገው። ይሄንን ወይራስ ደግሞ አሁን መልእክት ሲያስተላልፉ ጠቅላይ ሚኒስትር አብይ ተገቢ ነው። ያን experience በቃ መስራት አለ፣ ትግራይን ማሳደግ አለበት። ያው ኢትዮጵያን ወደ እድገት ጉዞ እንድትጓዝ በጦርነት ውስጥ፣ በነውጥ ውስጥ፣ ገባሽ፣ ኢኮኖሚው በጦርነት እየደቀቀ፣ ጥይት እየገዛሽ እየተዋጋሽ፣ ሰራዊት ወደ ውጊያ ሰራዊት እያሰለጠንሽ፣ ጎን ለጎን ግን እነዚህ ነገሮች ይሰራሉ። Even ጦርነት በጣም risk ባለበት ቦታ ሁሉ፣ አሁን የጎንደር ልማት ባለፈው የተሰራው የሚገርም ነው። እዚች ይመጣሉ እያለ ጽንፈኛው በሚፎክርበት ጊዜ እየሄዱ መሪዎች እዛ የጦርነት ቀጠና ላይ ያንን እንትን ሰርተዋል። እንግዲህ ባለፉት ብዙ ዓመታት ያልተሰራ ነገር ማለት ነው። ወደ ደቡብ ስትሄጂ ጅማ ባለፈው የተሰራውን ስራ፣ እነዚህን ስትሰሪ እንደዚህ ነው። እና እኛ እንግዲህ ለልጆቻችን ይሄንን እንነግራለን። ባንሰራውም፣ ገባሽ? ባንሰራውም ግን ለሰላም፣ ለእድገት፣ ለልማት እንትን ብለናል ብዬ አስባለሁ። ገባሽ? ጦርነትን በመቃወም፣ እኛ አሁን ጦርነትን ስንቃወም እነዚህን ድርጅቶች ትክክል አይደላችሁም ስንል ሰላም ስለሚጠቅም ነው፣ አይደለም? ሌላ ተልእኮ የለንም።
በነገራችን ላይ እንግዲህ እኛ ብለናል ብቻ ሳይሆን ያው ህዝቡ ማለት አለበት፣ በተለይ ደግሞ የሚመለከተው አካል የምንለው እንግዲህ የጠቅላይ ሚኒስትር ዶክተር አብይ የሰላም ጥሪ የኢትዮጵያን ታሪክ ከትግራይ ስልጣኔ ጋር አያይዘው የስልጣኔ ቁንጮ፣ የስልጣኔ መነሻ የሆነው ህዝብ የትግራይ ህዝብ ብለው ጠቅሰው ሲያወሩ፣ ያንን የሰላም ጥሪ ሲያስተላልፉ ከዛስ በኋላ እንደዛ ቀጥለዋል ወይ? እንግዲህ ኢትዮጵያውያን በአንድ ላይ አገር አጽንተዋል። ምንድነው የውጭ ወራሪ ኃይልን መክተዋል። በዚህ ሂደት ውስጥ የትግራይ ህዝብ ሚና ምን ያህል ከፍተኛ እንደነበረ ጠቀሱ። ከዛ በኋላ ያለው አሁን የምንለው የ50 ዓመት ታሪክ፣ ዛሬ ምን እናንተ እያወራንበት ያለነው ታሪክስ፣ ለምሳሌ የነገው ሰላማዊ ሰልፍ የግድ ለኢትዮጵያ የመካስ ያህል ነው የሚመስለኝ። እኔ የትግራይ ተወላጆች እዚህኛው ሰልፍ ላይ በትክክል እስከ ዛሬ ድረስ በ50 ዓመት የጦርነት ታሪክ ውስጥ አይደለም ኢትዮጵያን የትግራይን ህዝብ ራሱ አልጠቀመም ስንል እንደውም
ጎድተዋል።
የትግራይ ህዝብ ካሳ የሚከፍልበት ቀን ነው ብዬ ነው የማስበው።
አልጠቀመም፣
እንግዲህ ከ50 ለምሳሌ TPLF በትግራይ ህዝብ ጫንቃ ነው አይደለ ወደዚህ የመጣው? የትግራይንም ህዝብ እየጨፈለቀ ሸክሙንም እሱ እንዲሸከምለት እያደረገ ስህተቱም ለእሱ ተጠያቂ እያደረገ፣ በየትኛውም የታሪክ አጋጣሚ የትግራይ ተወላጅ የህወሀት ደጋፊና የህወሀት ሰላይ እንደሆነ የኢትዮጵያ ማህበረሰብ እንዲያውቅ እያደረገ የመጣ ድርጅት ነው።
ተጠያቂም እያደረገ
ይህ ብቻ አይደለም። እንደዚህ አድርገው ነው የትግራይን ህዝብ ተጠቀሙበት የምንልበት አንዱ ምክንያት ቅሬታ እስኪፈጠር ድረስ ማለት ነው በህዝቦች መካከል። ለምሳሌ እኛ የህወሀትና የትግራይ ህዝብ አንድነት እውነት አይደለም ብለን ስንሞግት አብዛኛው ኢትዮጵያዊ TPLF እና ህወሀት አንድ ናቸው ከሚል ስሜት የኤርትራን መገንጠል የደገፈ የትግራይ ታጋይ እንደ ህዝብ ስለሚቆጥረው ነው። የህዝብ አካል ብሎ ስለሚያስብ ነው። ስለዚህ እናንተ ኤርትራን ያስገነጠላችሁ፣ እናንተ ኢትዮጵያን የቀይ ባህሯን ያሳጣችሁ የሚለው ህዝብ ድረስ እንዳይወርድ ስለምንፈልግ ነው የምንታገለው። ለዚህ ነው ነገ ይህንን ፓርቲ፣ ይህንን ስርዓት፣ ኢትዮጵያን እዚህ ደረጃ ያደረሰ ጽንፈኛ ኃይል የትግራይን ህዝብ አይወክልም፣ ከጦርነት ጥፋት እንጂ ተጠቃሚ ያደረገው ህዝብ የለም እንደ ህዝብ ብለን መቃወም አለብን የምንለው ለዚህ ነው። እና ይህ ትላንትና በተለያዩ የጦርነት ወቅቶች ወጥተን ስንናገር የነበረው፣ እርግጠኛ ነኝ መላው ኢትዮጵያውያን የትግራይን ሕዝብ ችግር ስንናገር ስናለቅስ አብሮን ያለቀሰው ይህንን እውነት እየተረዳ ስለመጣ ነው። ስናዝን አብሮን ያዘነው ኢትዮጵያዊ እውነታው እየተረዳ ስለመጣ ነው እና ነገም በሚደረገው ሰልፍ ላይ እንግዲህ ከጎኑ መሰለፍ ይገባል፣ አለውልህ ማለት ይገባል።
ይገባል። የ50 ዓመት ኪሳራ የሚገለጽበት ነው።
ምናልባት
ቀሪው ዓመታት ደግሞ የኪሳራ እንዳይሆኑ
ካሳ የሚካስበት ነው። ሁሉም ሰው በፍቅር በሰላም
የሚካስበት ይሁን፣ አዎ የተሳካ እንዲሆን እንመኛለን።
እናመሰግናለን።
እና ጥሩ ነው።
መልካም፣ እንግዲህ ለዛሬ የነበረን እዚህ እናብቃ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ እናመሰግናለን። መልካም ጊዜ ይሆንላችሁ።